የሸራተን የስካይላይቱ ውይይት ካለቀ በኋላ እንደተባለው ግብአት ሰብስበው ከምሁራኑ ከማህበረሰቡ ሮብ ዕለት እዛ መጅሊስ ግቢ ውይይት ሊካሄድ ነው የነበረው እና እነሱ ሆቴል ተቀምጠው ሙፍቲን ወደ ሆቴል ኑ ብሏቸው አይ ቢሮ አለን ቢሮ እዚሁ ነውና እዚህ እንወያይ የሚል ነገር ተነስቶ ነበረ። ከዛ በኋላ ይመስለኛል አሁን ይሄ ሸራተን ላይ ሹምሽሩ ምኑም የመጣውና ከዛ በኋላ እሱንም አንድ ላይ አብራረህ ወደዛ ብትመልሰው።
አሁን ሮብ ለታ አረፉ፣ አልተሰበሰቡም። ኸሚስ ለታ መጅሊስ ግቢ ተቀጣጠሩ። ስለዚህ ሱፊዮቹ መጅሊስ ገቡ፣ እነዚህኞቹ ሆቴል ሄዱ። የሚሰበሰበው 25 ሰው ነው። ስለዚህ ሙፍቲ ጋር ደወሉ። ሙፍቲ ሲደውሉ ስብሰባ 8 ሰዓት አካባቢ ከሰዓት ነበር ሐሙስ ዕለት የተቀጣጠሩት። ኑ አሏቸው። አንመጣም፣ ሆቴል ነው የምንሰበሰበው አሉ። ከዛ ሙፍቲም አንመጣም፣ ተቋም አለ። ተቋም ውስጥ አንደኛ ሆቴል ገንዘቡን ማን እንደሚከፍለው አናቅም። ገብቷል። በነገራችን ላይ ተቋሙ ከቻለ ራሱ ከፍሎ በራሱ ወጪ አድርጎ ማድረግ ከቻለ እሰየው፣ ካልቻለ ግን የገንዘብ ፍሰት የሆነ ሰው ዝም ብሎ እያመጣ እሱ ገንዘብ ስላወጣ ብቻ አንተ ላይ ጫና ሊያደርግብህ አይገባም። ምናልባት ገንዘቦች ዋሃብያ ላይ ጫና ሊያደርጉ ይችላሉ፣ በጣም ከባድ ስለሆነ። ለዚህም ነው አሁን እኮ ሀብታም የሆነን ሰው ሀላል ስራ ሐራም ስራ እኮ ማለት በጣም የከበደበት ዘመን ላይ ነው አሁን ያለ ነው። ገብቷል። ለነዚህ ጎረምሶች የሆነ ብር ከሰጠ ሀብታም ኸምርም ቢሸጥ ለነሱ መስጠቱ ሀላል ያደርግለታል አይነት እሳቤ ውስጥ እኮ ተገብቷል አሁን። ስለዚህ የትኛውንም ሀብታም መገሰጽ አትችልም፣ የትኛውንም ዑለማ ግን መሳደብ ትችላለህ። እንዲህ አይነት principle ኦች ተጀምረዋል አሁን። እንዲህ አይነት አካሄዶች እየመጡ እያየናቸው ያሉበት ወቅት ላይ ነው። እና በዚህ ሂደት ሆቴል ሄዱ፣ አንመጣም አሉ እነ ሙፍቲም፣ እነሱም ግቢ አንመጣም አሉ። በቃ ተዋቸው። ከዛ እነሱ የራሳችን ስብሰባ እንቀጥላለን ብለው 3 ቀን ስብሰባ ቀጠሉ። ሰላም ሚኒስቴር ደብዳቤ ጻፉ፣ ጉባኤ እያደረጉ መሆናቸው ማለት ነው። በመሰረቱ ሕግና ደንብ እነዚህ ሰዎች አይስማማቸውም እንጂ ምናልባት መንግስት ይህን አድርግ አታድርግ የማለት መብት ላይኖረው ይችላል። ግን እንደ አካሄድ ወይንም ደግሞ እንደ ሰላም የተነገራቸው ምንድን ነው? ከዛም ራሱ የተሰጠው አቅጣጫ መጀመሪያ ይሄኛውን ህገ ደንቡን ተወያይታችሁ በሰፊው ተነጋግራችሁ ይጽደቅና ከዛ በኋላ ሌላው ነገር ከዛ በኋላ ይቀጥላል ነው። እነሱ ግን እችኛዋ ሀጅ እንዳታልፍ ገብተዋል። እችኛዋን ሀጅ እንዳታልፍ ገጽታ ሊገነቡበት ሊመዘብሩ ስለፈለጉ ይሄኛው ሀጅ ላይ ጣልቃ ለመግባት እንዲመቻቸው ሽግግር ብለው ቦታውን ለመያዝ ይሄንን ስራ ነው የሰሩት። ስለዚህ ከሚስ ቀን እነሱ ስብሰባ አደረጉና 3 ቀን ምናምን ተሰበሰቡ። የራሳቸውን ሆቴል ዘግተው የራሳቸውን ውሳኔ አሳለፉ ማለት ነው። ካሳለፉ በኋላ እንደገና በሳምንቱ መጥተው መግለጫ ብለው ሽግግር መጅሊስ አስቀምጠናል ብለው የ3 ወር መጅሊስ ብለው ሀጂ ኢብራሂም ቱፋን ፕሬዚዳንት አድርገው ሻህ አብዱልከሪም በድረዲን ባልተገለጸ ዝውውር ያው ወደዛ ፈርሞ ምክትል ሆነው እንግዲህ አብረው ቀጠሉ ማለት ነው።
እሱ ስብሰባ ላይ ምንድነው ሲወጣ የነበረው? ከሱፊም ሰለፊም ተገኝተው አሁን እዚህ ጋር የሚነሱ ያው በቀጣይ እናያቸዋለን የምንላቸው ነገር ውስጥ እናካትቷለን። ነገር ግን ከሱፊም ከሰለፊም ተገኝተው ተማምነንበት ነው ሙላአተ ጉባኤው ሞልቶ የመረጥ ነው ምናምን የሚሉ ሂደቶች ወይም ደግሞ እንዲህ ሚዲያ ላይ ሲዘዋወሩ የነበሩ ቃላቶች አሉ። ከዛው ከስብሰባ የወጣ ማለት ነው። እነማን ናቸው ሱፍያውን ወክለው እዛ ቦታ ተገኙ የሚባለው? የሱፍያው ተወካዮችስ እነማን ናቸው? የሱፍያውን ተወካይ ደግሞ ማን ነው ሊመርጥ የሚችለውስ?
የሱፍያው ተወካይ ሱፍዩ አልመረጠም። በመሰረቱ ያኔ ሚያዝያ 23 2011 ላይ ማለት ነው። ለሱፍዩም ተወካይ በአጋጣሚ ዘጠኙ ኮሚቴ ነው የመረጠው። ከዘጠኙም ኮሚቴ ያው እነ አቡበከር አህመድ ናቸው ሲመርጡ የነበሩት። ጠንካራ የሚባሉ የሱፍያ ወገኖች ማነው ወካዮች አልተሳተፉም፣ አልመጡም። ይሄ ለምን ብለን እኛ ጠይቀናል። አይ ጠንካሮቹ ከመጡ ትንሽ ለስለስ ስለማይሉ ለአንድነቱ አይበጅም ብለን ነው ሲሉ ጠይቀናል። እኛ እነ ሼህ ሰይድ አህመድ ሙስጠፋም ለአንድነት የሚካተቱ አይደሉም። ምክንያቱም ይታወቃል። አንተ እዚህ ጋር እነ ሼክ ጣሃ ለምን አልተሳተፉም ብለህ ስትል ስለ አንድነት ስታነሳ በዛም ወገን ያለውን ታነሳለህ። እንደዚህ ብለን ስናነሳ ሼክ ሰይድ አህመድ ሙስጠፋ ባሉበት የተመለሰልን መልስ ከሙፍቲ እኛ ሼክ ሰይድ አህመድ ሙስጠፋን አልጠራንም፣ እንዲካተቱ 25 ውስጥ አልጠራንም፣ ይዟቸው የመጣው አቡበከር አህመድ ነው። ይሄንን ሼክ ሰይድ አህመድ ሙስጠፋም ኢንካር አላደረጉም። አይ አይደለም እንደዚህም ሰምተው ዝም ነው ያሉት ወቅቱ ላይ እኛም ስለነበርን ማለት ነው። እና እንዲህ አይነት ሸፍጦች፣ ማጭበርበሮች፣ ማታለሎች የተሰሩበት ነው ሚያዝያ 23። Even አብዱከሪምም ሼክ አብዱከሪምም የሶማሌው ተወካይም የአፋሩ ተወካይም ሱፍዮች አይደሉም ተብሎ በዚህ በኩል እኛን አይወክሉም ተብሎ የሶማሌውንም ጨምሮ ተነስቷል ሀሳብ። ግን ያ ሰዓት ያው እንትን የሚያደርግ ያንን ነገር ሰምቶ እንትን የሚተገብር አልነበረም። ምክንያቱም ሚያዝያ 23 even የኛ ምሁራኖች ዑለሞች በጣም ሲያዋክቧቸው ዛቻዎች ነበሩ። ሀሳብ በስነስርዓት እንዳይሰጡ ብዙ ማስፈራሪያዎች፣ ይሄ በጣም በቃ የሸፍጥ ስራ ተሰርቷል ሚያዝያ 23 ላይ። አንዳንዶቹ እከሌ አሳሰረኝ እከሌ አስገረፈኝ ሲሉ የነበሩ ሰዎች እዛች ጋራ ከደህንነት ጋር ሆነው እነሱ አንተ ላይ የሚያዝቱ ተው እንደዚህ አይነት ነገሮች ተገላቢጦሽ ሆኖ እንዲህ አይነት ነገሮች ሲፈጸሙ ነበረ ጀማዎች ላይ ማለት ነው። እነ ኡስታዝ መንሱር ላይ ሌሎችም ላይ ጭምር ማለት ነው። ብዙ ራሳቸው መናገር ስለሚችሉ ያው አሁን ጊዜው ስለሆነ እያንዳንዱ የሚደበቅ ነገር የለም። ሁሉም ነገር ለህዝብ ይፋ መደረግ ስላለበት ማለት ነው። እንደዚህ አይነት ነገር ስለነበረ ያ ሰዓት ላይ ያው ያለውን ነገር ተቀብለህ አንድነትም ሰላምም ለውጥም በሚለው ትወጣለህ። ብቻ በዛ ሂደት መጣና ሱፍያ ተብለው ገቡ። ከገቡ በኋላ ሚያዝያ 23 ማለት ጥምር መጅሊስ ነው የተቋቋመው። 2011 ገብቷል። ጥምር መጅሊስ ማለት ሱፍያና ሰለፍያ በሚል ነው። ስለዚህ ይሄ ጥምር መጅሊስ vote አይሰራም እዚህ ጋር። አንደኛ አቂዳ በ vote አይወከልም። ገብቷል። አንተ 50 ሰው ሰብስበህ አሽዓሪያ ነው ማቱሪድያ ነው ወይንስ የዋሃብያ አቂዳ ነው ትክክል፣ እስኪ እጅ አውጡ ብለህ 10ሩ አውጥቶ 40ው ካወጣ በቃ የእናንተ ልክ ነው አትልም። አንዱ የተነሳው አህለ ሱና ወልጀማ ነው። አንዱ መከራከሪያ አጀንዳ የነበረው ከልዩነት ነጥቦች ይህንን በ vote የምትሽረውና በ vote የምታጸድቀው አይደለም። ይሄ ኪታብ ይዘህ ቁርአን ይዘህ ዒልሙ መሰረቱ አለውና ያ በሚያዝህ መንገድ ነው የምትነጋገረው ማለት ነው። እነሱ እንዲህ አይነት ስሌት ያሰላሉ። እያንዳንዷን ነገር ከሱፍያው ከሌ ሆዳም ነው እና ብንገዛው ድምፁን ብንገዛው አይነት ህሳቤ ማለት ነው። ድምፁን ገዝተን ከዛ እኛ እንደዚህ 14 ለ13 እንሆንና እናጸድቃለን። እንዲህ አይነት ህሳቤዎችን ድምሮችን ይዘው ይጓዛሉ። ለዛ ነው ይህንንም ሰውዬ ቀላቅለው ወደዛ የሄዱበት ምክንያት ማለት ነው።
Okay። ስለዚህ የዛ ቀን የተካሄደው
እንጂ ከሱ ውጭ የተገኘ የለም ልልህ ነው። ከሱ ውጭ እነዛኞቹ መጀመሪያም አይወክሉም ተብለዋል።
መርሃባ እሺ። እንደዛም ከሆነ በኋላ እንግዲህ ሹመቱንም ምኑንም በራሳቸው አድርገው ወይም መፈንቅለ መጅሊሱን አካሂደው ከጨረሱ በኋላ እንግዲህ በንጋታው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በሙፍቲ አማካኝነት ዑለሞቹን ሰብስቦ መግለጫ አውጥቷል። በመግለጫው ደግሞ እንግዲህ ከዚህ ያለው የሰለፊ ዋሃብያው ቡድን በራሱ ተነጥሎ ስለወጣ አሁን ተቋሙን የሚመሩት እንግዲህ ያሉት እንደመሆናቸው ከዚህ በኋላ ምን አሰቡ? ወይስ ከመግለጫው በኋላ ምን ሂደቶች ነበሩ? እሱን ደግሞ ብታይል።
ያው እንደተባለው የዋሃብያው group ወጥቶ ይሄን አድርግ ያለው ብሎ አዲስ ስራ አስፈጻሚ መርጫለሁ ሽግሽግ አደረገ። ፕሬዚዳንት መርጫለሁ ከሌን፣ ምክትል ከሌን ብሎ፣ ጸሐፊ ከሌን ብሎ እንደገና በ2011 መጅሊስን የበዘበዘው 400 ምናምን ሁጃጆች ወደ 79 89 አካባቢ ያልሄዱ ሁጃጆች አሁን ነው ገና እድሉ የተሰጣቸው ከ3 ዓመት በኋላ ማለት ነው። የእነሱ ገንዘብ ተበልቶ ቀርቷል። ለዚህ የዳረገ እንደ ሸሪያ ዑለሞች ናቸው ይሄንን ሸፍጥ እየሰሩ ያሉት፣ ዒልም ያውቃሉ። የሸሪያ ሀገር አይደለም ገብቷል። ግን የሸሪያ ሀገር ቢሆን እነዚህን ሰዎች አይደለም ስልጣን ልሰጥ ቀርቶ እጃቸውን ነበር ሰጥተህ እንዲቆረጥ። ለምን የሰረቀ በሸሪያ እጁ ስለሚቆረጥ ዑለማ መስራት ያለበት ይሄንን ነው እንጂ አብሮ ካበደው ጋር ማበድ ተገቢ አይደለም። እና እነሱንም ጭምር አካቶ ሾም ያለው ከሌን ሽር ያለው የሚሉ ነገሮች ያው መግለጫ ሰጥቶ ይሄ ከሆነ እንግዲህ ደንብ ተጥሷል፣ ስምምነት ተጥሷል፣ ውል ፈርሷል። የመቼ ውል? የሚያዝያ 23 2011 አንድነት ይምጣ፣ ሰላም ይምጣ፣ አብሮነት ይምጣ ተብሎ የታሰበለት የታለመለትን ህልም እነዚህ ሰዎች በራሳቸው ጊዜ ወጥተው አፈረሱት ማለት ነው። ሑበ ዱንያ ነው ውሉን ያስፈረሳቸው ማለት ነው። ያ አታሏቸው ነው ማለት ሌላ ምንም አይደለም። ይሄ ውዥንብር እኔ ልንገርህ ከሀጅ በኋላ ይቀዘቅዛል። ይሄ አሁን ያለው ይሄ ውጥረቱ ምናምን፣ ምክንያቱም እነዚህ ሰዎች ወዲያውኑ የሄዱት ሀጅን ወደ ማሳገድ፣ ሁጃጁን ወደ ማጉላላት፣ ባንክ ለማሳገድ መሞከር፣ አየር መንገድ ለመሄድ ተመልከት እንግዲህ ወዲያውኑ በቃ እርምጃ ለመውሰድ የፈለጉት ይሄ ነገር ላይ ነው action ያደረጉት። ሀጁ ደግሞ ከምን ጊዜውም በተሻለ በሚገርም ሁኔታ በትክክለኛውና በነባሩ እስልምና እየተመራ በስነ ስርዓት እየሄደ ነው ያለው። አሁን ይሄ በሆነበት ሂደት እነ ሙፍቲ በነገታው የራሳቸውን መግለጫ ሰጡ። ምን አይነት ቀጥ ያለ ትክክለኛ የሆነ ከዚህ በኋላ ወደ ቀኝም ወደ ግራም ሳንዞር ወደፊት ብቻ እየገፋን የምንሄድበት የአህለ ሱና ወልጀማአን ጽንስ የምንጸንስበት የተሰውፍን መንገድ የምናለመለምበት የሆነ ቆራጥ የሆነ መግለጫ ከተቀዳሚ ሙፍቲ ሀጂ ዑመር ተሰጠ። በነገራችን ላይ የተሰጠው መግለጫም ሀገር የማዳን ጭምር ነው። ምክንያቱም ወሃብያ በተፈጥሮ ሀገር ያፈርሳል እንጂ ሀገር አይገነባም። ሱፍያ ደግሞ ሀገር ነው፣ ሀገር ነው። ስለዚህ ሀገርንም የማዳን ጭምር ተቀዳሚ ሙፍቲ ሀጂ ዑመር መግለጫ ሰጡ። ከዋሃብያ ጋር ላረጅዕያ ጠላቁ ፍቺው መመለስ የሌለበት ፍቺ ያኔ ጁምዓ ቀን ነበር ያውም ተሰጠ። ይሄ እኔ ከሁደይቢያ ጋር ስምምነት አመሳስለዋለሁ። በሂጅራ ስድስተኛው ዓመት ነቢ ሰለላሁ ዐለይሂ ወሰለም ኡምራ ሊያደርጉ ወደ መካ ወደ ሐረም ለቀድ ሰደቀ ላሁ ረሱለሁ ሩእያ የሚለውን ሱረቱል ፈትሕ ላይ ያለው ለመጨረሻ አካባቢ ያንን የቁርአን አያ አላህ እንግዲህ በመናም ያንን ካዩ በኋላ ወደ መካ ኡምራ ለማድረግ ሲሄዱ ሁደይቢያ ላይ ያው ሙሽሪኮቹ አታደርጉም ብለው ያግቷቸዋል። ያኔ ስምምነት ይደረጋል። ስምምነት ይደረግና ከዛ የሚቀጥለው ዓመት ላይ ኡምራ እንዲያደርጉ ጠዋፍ እንዲያደርጉ እንጂ ዘንድሮ እንደማይገቡ ሙሽሪኮቹ ይህንን ሸርጥ ያመጣሉ። ሌሎቹንም ሸርጥ ይጨምራሉ። ሰሃባው እምቢ ብሎ ነበረ። ነገር ግን ነቢ ሰለላሁ ዐለይሂ ወሰለም መጨረሻ ላይ እንደምንም አድርጎ በባልተቤታቸው ሒክማ ያ ጉዳይ ተፈታ፣ እሳቸውም ተመለሱ። በኋላ ላይ ያደረጉትን ውል ሙሽሪኮቹ በሉ ማለት ነው። ያደረጉትን ውል ሙሽሪኮቹ አፈረሱ። የዚህ ጊዜ ኢና ፈታሕና ለከ ፈትሐ ሙቢና ብለዋል ቁርአኑ ማለት ነው። ፈትሖም መጣ መካም፣ ከዛ በኋላ ዲኑም ሄደ። አሁን ይሄ ለአህለ ሱና ወልጀማ የተፈጠረው ነገር ማንም ምንም መደንገጥ የለበትም። ፈትሕ ነው። ከዚህ በኋላ ለዚህ መስመር ለትክ እንደነበረው እስልምና ከዚህ በኋላ ፈትሕ ነው። ይሄ አካል ከፈለገ ሆቴልም ይሁን ምንም ይሁን፣ አሁን ሰው ሁለት መጅሊስ ይላል። ሁለት መጅሊስ አይደለም፣ አንድ መጅሊስ ነው ያለው። እነዚህ ሰዎች በሂደት ከመደበኛው አደረጃጀት ስር ወይ ተካተው ገብተው የሚሄዱ ናቸው እንጂ ዝም ብለው መጥተው እላይም የሚቀመጡ አይደሉም። ስለዚህ አንጃ ነው፣ group ነው። ሲጀመር group ሐረካ፣ ይሄ movement እንቅስቃሴ ዋናውን መስመር ወክሎ አይሄድም። እዚህ ራሱን ገንጥሎ ወጥቷል። ከፈለገ ከዚህ በኋላ ከላይ በሚመጣው መሰረታዊ አሰራሮች ከተስማማ እንደ ማንም ሰው ተካቶ ይሄዳል። ካልተስማማ እድርም ሆኖ እቁብም ሆኖ መኖር ይችላል። አዋጁ ግን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ነባሩ እስልምና የሚመራው ነው። የራሱንም እንቅስቃሴ ጀምሯል።
መርሃባ፣ እንግዲህ ውይይታችንን እንደወደዳችሁ ተስፋ እናደርጋለን። እንግዲህ የተወሰኑ ወደ ማለቂያው እየደረስን ስለሆነ አንድ ጥያቄ ያለችኝና እሷን ሰሞኑን በአዋሽ ሬዲዮ ላይ ቀርበው የኦሮሚያ መጅሊስ ፕሬዚዳንት የነበሩት ሀጂ ኢብራሂም ቱፋ አንድ ቪዲዮ ላይ ሲናገሩ ወይም ደግሞ ባለፈው ስብሰባ ነበረ ሰሞኑን የሽግግር በሚለው የስራ አስፈጻሚና የትውውቅ መድረክ ላይ በሚለው የተወሰነ የተነሱ ሀሳቦች ነበሩና ከዛም ጋር ተያይዞ አዋሽ ሬዲዮ እሱንም አካቶ ጥያቄዎች ሲጠይቃቸው ነበርና አንድ ቃል ነበረች እዛ ላይ ምን ትላለች? እኛ አስተዳደራዊ አንድነት እናመጣለን ወይም በአስተዳደራዊ አንድነት እንሰራለን፣ ነገር ግን የአቂዳ ልዩነት አለን የሚል ደረጃ ደርሰዋል።
እና ብዙ ነው አሁን እነሱ የሚናገሩት ነገር ይጋጫል እርስ በራስ። አሁን ዝም ብሎ የሚያወሩትን ነገር ያው ይሄ ኪታባቸውም ላይ የተለመደ ነው። አብዛኛው አካሄዳቸው ይሄ ነው። አሁን ትላንትና ደግሞ ይመስለኛል ዛሬውን ትላንትና ሬዲዮ ላይ ቀርበው ልዩነት የአቂዳ ልዩነት የለም ፉሩዖች ላይ ነው እንጂ አስል ላይ የለም ብለው ደምድመዋሉ። እዛ ጋር ደግሞ የአቂዳ ልዩነት አለ፣ ግን እኛ አንድ እንሁን ያልነው አስተዳደራዊ ጉዳይ ላይ ነው። ይሄ በጣም እኮ ምን አይነት አነጋገር እንደሆነ እኔ አላቅም። እነሱ በነገራችን ላይ መስመሩ የፈህም ችግር አለበት፣ የአረዳድ ችግር አለበት። ተቀዳሚ ሙፍቲ ሀጂ ዑመር ከዚህ በፊት በየመስጂዶቻችን እንስገድ፣ ሱፍያ የሆነ ሰው ሄዶ ማዕናው ይሄ ነው ተእዊሉ፣ ሄዶ የዋሃብያን መስጂድ ተራዊ 8 የሚሰገድ ከሆነ 20 ካላሰገድኩኝ ብሎ እንዳይረብሽ፣ ዋሃብያውም ደግሞ የሱፍያ የሚሰገድበት አሉ እኮ። ይሄ እኮ ግልጽ ነው። የዋሃብያ መስጂድ አለ፣ የሱፍያ መስጂድ አለ። ይሄ ማለት የዋሃብያ የሱፍያ መስጂድ ሲባል ግን ለሁሉም ተራው ለማህበረሰብ ክፍት ነው፣ ሄዶ ይሰግዳል። ይሄ ለመለያየት አይደለም ወይ ደግሞ ለመከፋፈል አይደለም። እንደውም መከፋፈል ማለት ተጨባጭ የሆነን ነገር እያየህ የለም ማለት ይሄ በጣም ይገርማል። አሁን እሳቸው ምንድን ነው የሚያነሱት? 30 ዓመት አስተምሬያለሁ ይላሉ፣ ግን አቂዳ ልዩነት የለም ይላል። ምን ማለት ነው ይሄ? ይሄ በጣም ከባድ ነው። ገብተው ወይ አላስተማሩም ማለት ነው እንጂ እንዴት አንድ ሰው 30 ዓመት ዒልም ላይ ቁጭ ብሎ የሚያስተምር ከሆነ የአቂዳ ልዩነት የለም ማለት በጣም ከባድ ነው። እንዲህ ነው ያሉት በደፈናው ማለት ነው። ስለዚህ የአመለካከት የአረዳድ በጣም ችግር አለ ማለት ይሄንን ነው አሁን ሙፍቲ የሚሰግደውን ሰው አናውክ ገብተዋል። ይሄኛው እዛ ሄዶ ዚክር ካልተባለ ኢማምነትን ልምራ ብለህ ዚክር ካልተባለ ብለህ አትረብሸው ያንን አካል ነው ያሉት እንጂ ሱፍያው በሱፍያው መስጊድ ይስገድ። እነሱ ሲያወሩ ኢማሞች እኮ ነው ደግሞ እንዲህ የሚሉት። ወላሂ ነው የምልህ፣ እኔ በጆሮ የሰማሁትን ነው የምነግርህ። ሱፍያው በሱፍያው መስጊድ ይስገድ፣ ዋሃብያው በዋሃብያ መስጊድ ይስገድ ብለዋሉ። እኔ በጣም የሚገርመኝ ይሄንን መረዳት አቅቷቸው አህመዲን ጀበል ዑለሞቹን ሙናፊቅ ብሎ ሰድበዋል። ነፍጠኛ ብሎ ሰድበዋል። የኢትዮጵያ ሙስሊም ችግር ተራው ማህበረሰብ ሳይሆን ዑለማ ነው ብሎ ሰድበዋል። በዚህ ለምዶ ለምዶ ሄዶ ነቢ ሰለላሁ ዐለይሂ ወሰለም ሰለምቴ ናቸው ብሎ አረፈ። መጨረሻ ላይ ዘጋው። በዚህ ይሄንን ሐታ እንኳን ብሎ ነው ያለው። እንግዲህ አሁን እኛ ዑዝር እንስጠው ሰብቀል ሊሳን ነው እሱ ሌላ ጉዳይ ነው። ግን እነዚህ ድፍን የአረዳድ ችግር ያለባቸው ሰዎች ደግሞ ይመጡና እንደው አንተ ይሄንን ለአረዳድ እንኳን የማይመች እንዲህ ነው ብለህ እንኳን ዑዝር ልትሰጥ የማይመቸውን አማርኛ አምጥተው እንዲህ ለማለት ፈልጎ ነው እንዲህ ለማለት ፈልጎ ነው እያሉ እዛ ጋር ተእዊል ያደርጋሉ። እዚህ ጋር ደግሞ ልክ ሲመጣ ይለጥፉታል። እና እንዲህ አይነት የአረዳድ ችግሮች አሉና በጥቅሉ ያህ አይደለም ወይ ደግሞ ይሄ ሙፍቲ ለመከፋፈል ብሎ ሙፍቲ እኮ ስለ አንድነት መዘከር የጀመሩት እኮ ለውጥ ላይ አይደለም። 1999 ወይ 2000 ዓመተ ምህረት ላይ አምባሳደር ኡስታዝ ሀሰን ታጁ ያለበት፣ ዶክተር እድሪስ መሐመድ ያለበት፣ አንድ የህግ ማነበር አላሁም ሰሊ አላ መሐመድ ስሙ ጠፋኝ፣ አብዱልዋስ የሚባል ይመስለኛል፣ እሱም ያለበት even መተዳደሪያ ደንብ እንኳን ተዘጋጅቶ ኺላፎች ላይ ዶክተር ጄላን ልዩነት እንዳለ አምኖ መጥቶ በዛ ልዩነት ላይ በሁለቱ የሚመራ ውይይቶች ተደርገዋል። ለምን ውይይት ተደረገ ብሎ በጊዜው የነበረው መንግስት ሙፍቲን ከአስተዳደርነት ሁላ አባሯቸዋል። ይህን ያክል መስዋዕት ከፍለዋል ለአንድነት። ዛሬ ላይ ግን ያለው አካል ሚያዝያ 23ም እንደዚሁ ሙፍቲ ዋሃብያን በጫንቃቸው ተሸክመው ነው መጅሊስ የገቡት። ያኔ አህመዲን ጀበል የሙፍቲን ካባ ይዞ ከኋላ ይሄድ ነበረ። ቪቫ ሙፍቲ እያለ ሸይኸል ኢስላም ይላቸው ነበረ። ዛሬ ደግሞ ለእሱ ሳይመቹት ሲቀሩ ስድቡን እንግዲህ እንደምታየው ነው። እና በአጠቃላይ ይሄ የፈህም እንትን አላቸው የራሳቸው ምንድነው እነሱ ፈህም የሚያደርጉት ምኞታቸውን ነው፣ ፍላጎታቸውን ነው። ገብቷል። ፍላጎታቸውን ነው። አንተ ለማለት የፈለግከውን ሳይሆን አንተ ስታወራ እንደዚህ ብሎ ለማለትና ህዝብ ጋር አንተን እንትን ለማድረግ ነው። ያንን የውስጥ ፍላጎታቸውን ነው የሚያወሩት። እና እንዲህ አይነት ያረዳድ ብዙ ጊዜ ችግሮች አለባቸው። በጥቅሉ አሁን እሳቸውም መጥተው ያሉት አስተዳደራዊ ጉዳይ ላይ አንድ እንሁን፣ እንትን ላይ ግን አቂዳ ላይ እንለያያለን አሉ። መጡና ደግሞ እንደገና አቂዳ አንድ ነን፣ ምንም ልዩነት የለንም አሉ። ችግር የለውም እሺ፣ ያንን እንተው። ግን ምን ማለት ነው? አስተዳደራዊ ላይ አንድ እንሁን፣ አቂዳ ላይ ደግሞ እንለያይ ማለት ምን ማለት ነው? መጅሊስ በመሰረቱ የሚያስተዳድረው ምንድን ነው? መጅሊስ እኮ የሙስሊሙን ማህበረሰብ ስነ ምግባር የሚያንጽ፣ ካሪኩለም አውጥቶ ዒልሙን ከፍ የሚያደርግ እንጂ መጅሊስ ማለት አደባባይ እየከለለ እየሄደ እንደ ጎረምሳ ከመንግስት ጋር የሚጣላ ወይንም ከሌላ እምነት ጋር የሚጋጭ የሚደባደብ አይደለም። መጅሊስ ማለት ይሄ አይደለም እኮ። ለከሌ ይሄን ያክል እንትን ተሰጥቶታል የእምነት እንትን ለእኔ ይሄን ያክል ይገባኛል እያለ ዝም ብሎ በሆኖ ባልሆነው የሚጨቃጨቅ አይደለም። አያስፈልግም ማለት አይደለም፣ ያስፈልጋል። ግን አሁን ሰዎቹ የሚሞግቱት ጎንደር ላይ የሆነ ጥቃት ሲደረግ መጅሊሱ እኮ የኛ ቢሆን ኖሮ መከላከያ ሰራዊት ሁላ እናመጣለት ነበር አይነት ነገር። ይሄ አይበጅም ለእስልምና፣ ይሄ አይጠቅምም። ስለዚህ መጅሊስ ማለት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ነው። ስለዚህ ሃይማኖት ነው የሚያስጠብቀው፣ እሴቱን የሃይማኖት እሴቱን ነው የሚያስከብረው። ስለዚህ እዛ ላይ ነው የሚሰራው። የምታስተዳድረውም 80% ያንኑ ነው። ያንን ታስተዳድራለህ። ከዛ ባለፈ 20%ቱን የተለያዩ እንቅስቃሴዎችን ልታደርግ ትችላለህ። ፖለቲካ ላይ አትገባም፣ ህጉም አይፈቅድልህም። ግን እንደ ሀገር ሀገርህ ላይ የተለያዩ አስተዋጽኦችን ታደርጋለህ። ስለዚህ መጅሊስ ስትሆን ፌዴራል መጅሊስ central ሆኖ ክልሎችን ያስተዳድራል። ክልል፣ ዞን፣ ወረዳ፣ መስጊድ እያለ ምእመኑን የምታገኘው መስጊድ ነው። መስጊድ ውስጥ ጥሩ ትምህርት እንዲያገኝ፣ ጥሩ ተስኪያ እንዲያገኝ፣ ጥሩ ተዝኪራ እንዲያገኝ አንተ እዚች ጋራ የራስህን መዋቅር አውጥተህ ታበጃለህ። እና ጥሩ ተስኪራ እንዲያገኝ እኮ መስጊድ ውስጥ ሰዎችን ስትመክር ካሪኩለም ሊኖርህ ይገባል። በምንድን ነው የምትቀርጸው? ይሄ ስትመጣ ወደ መዛሀብ ትመጣለህ ማለት ነው። በየትኛው መዛሀብ ነው የምትቀርጸው? አቂዳው ምንድን ነው? መዛሀቡ ምንድን ነው? ሱሉኩ ምንድን ነው የሚለው ስትመጣ ዞሮ ዞሮ ወደዚሁ ትመለሳለህ። እና ስትወናበድ የወሰድከው ውሳኔ ሲያቃጥልህ፣ የያዝከው ቢላ ራስህን ሲቆርጥህ የምትላቸውን ነገሮች በቅጡ የምትረዳ አይመስለኝም። እና እንደዚህ አይነት ነገር ነው እኔ ማስተው።
አንድነት የሚባለው አንድነት አንድ የምትሆነው አንደኛ በመግባባትና የልዩነት ሀሳቦችን ተስማምተህባቸው ሌሎች አንድ በሚያደርጉ ነገሮች እንደ ኢስላም አንድ ሆነህ ለምሳሌ በሰላት፣ በጾም፣ በዘካ ሊሆን ይችላል። እነዚህም በተግባር አንድ ላይ ሁሉም በመስጂዱ ሊፈጽም ይችላል። ከዛ ውጪ ግን አስተሳሰቦች ልዩነት የመጣው ከበፊትም ጀምሮ ነው። ያው በፊትም ኺላፎች ስለነበሩ ማለት ነው። አሁን ያ ኺላፍ ነው በተለያዩ አመለካከቶች አንዱ አንዱን ሲያጠናክርና እንግዲህ አሻርያ ማቱሪዲያም በሰዓቱ በወቅቱ ሰብስበው ለማህበረሰቡ ይጠቅማል በሚለውና ዲኑን ወደ ትክክለኛው መስመር ያመላክቷል በሚል የመጣ እንዳለ ሆኖ አሁን ላይ አይደለም ልዩነት የተፈጠረውና ሱፊያ ሰለፊያ ሲባል ከኢስላም ውጪ አዳዲስ ቅጥያ ስሞች ይመስላቸዋል። እና እነዚህን ነገሮች እንግዲህ ወደ ዑለማ ጠጋ ብለው ሁሉም ቢጠይቅ ቢቀራ።
ልንገርህና እነሱ ጋር ራሱ አንድነት የለም። አሁን የመጨረሻ ጥይት መዘው አብዛኞቹ ያው የሱፊ አስተሳሰብ ጥላቻ ስላለባቸው ከልጅነት ጀምሮ እስከ ሽምግልናቸው ሲሰብኩም ሲሰበኩም የኖሩት ያንኑ ስለሆነ ያንን ለመጣል እንጂ እርስ በርስ ስምምነት የላቸውም። አዋሳ መጅሊስ ላይ የደቡቡ ማለት ሻህ አብዱከሪም ሳይሆን የሻህ አብዱከሪም ምክትል መሐመድ ሙስጠፋ የሚባል አለ። ሲዳማ ላይ ደግሞ ሙስጠፋ የሚባል አለ። የሲዳማ መጅሊስ ሲዳማ ክልል ሲሆን የነበረ ማለት ነው። ይሄ ሙስጠፋ የሚባለው ለሸህ ቃሲም ነጭ ዋሃብያ ነኝ ብሏቸዋል መጥቶ በዚህ ቃል ማለት ነው። ከዛ ሸዋል 10 ሚዲያ ላይ ደግሞ ሲመጣ ስለ አንድነት ይሰብካል፣ አትከፋፍሉን ይላል። መሐመድ ሙስጠፋም በየመስጊዱ ቪዲዮዎችን ማየት ይቻላል። የሁሉንም ማለት ምን ሲያስተምሩ እንደነበረ ማየት ይቻላል። አሁን አትከፋፍሉን የሚሉ ሰዎች ማለት ነው። በነገራችን ላይ ክፍፍል ያመጡት ኢትዮጵያ ላይም እነሱ እንጂ እኛ አይደለንም። እና እነዚህ ሰዎች ወላሂ ነው የምልህ እኔ ከፋራ አወጣለሁኝ እርስ በርስ አይስማሙም ብዬ ነው የምነግርህ።
እርስ በርስ አይስማሙም። አሁን የተገንጥሎ የወጣው መጅሊስ ቢሮው ሸራተን ነው። የአዲስ አበባ ሙስሊም ወጣት ማህበር ጠንክሮ ሄዶ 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 የሱፍያን መጅሊስ ከኢማም ማህበር፣ ከዳና አህለ ሱና ወልጀማ ማህበር፣ ከምሁራኖች ጋር ተመካክሮ ጠንካራ ተቋም ይመሰረታል። ይሄ ሸራተን ግን ያለው መጅሊስ እኔ መሐመድ ምን አለ ትለኛለህ፣ አንደኛው ደግሞ ተከፍሎ ኤሊያና ይመጣል። ከራሱ ተቆርሶ ማለት ነው። ገብቷል። ከራሱ ተቆርሶ ኤሊያና መጥቶ ደግሞ እንደገና ትውቅ ብለው በዛኛው ላይ እንደሚያደርጉ አትጠራጠር። ለዚህ ምልክት ልንገርህ። ሲዳማ መጅሊስ ይሄ ሙስጠፋ ሆኖ መሐመድ ሙስጠፋ አዋሳ ላይ የደቡብ ምክትል ሆኖ ሲዳማ ክልል ሲሆን መሐመድ ሙስጠፋ የሲዳማ የክልል መጅሊስ ኃላፊ መሆን ይፈልጋል እና እዛ ላይ ወጣቶች አሉ፣ እነሱ ላይ ስራ ይሰራል የተወሰነ ማለት ነው። ግን ስልጤ ነው፣ ገብቷል። ዘሩ ስልጤ ነው። ዋህብያ ደግሞ በመጅሊስም ፌዴራሊዝም መጅሊስ ነው በመስረት የሚፈልገው። አብዛኛው ባለፈው በጣም ይገርማል ሲያወሩት የነበረውም አብዛኛው የሀገራችን ህግ የሀገራችን ህግ ያ ቁርአንና ሀዲስ እኮ ዘምኖ ከጨረሰ እኮ የዛሬ 1400 ዓመት እኮ ዘምኖ ጨርሷል እኮ። ማንም ፌዴራሊዝም አሃዳዊ ምናምን የምትለው ማንም ቢመጣ ቁርአን ሀዲስን መነቅነቅ አይችልም። የኛ ጉባኤ የኛ መተዳደሪያ ደንብ ቁርአንና ሀዲስ ነው። ሌላው ትርፍ ነው። መሰረቱ ይሄ ነው። ለመግባቢያ ያክል ትጽፈዋለህ እንጂ እና ይሄንን ጀማል የሆነ ቆንጅና ያለው እምነትን በዚህ ውስጥ ለመወሸቅ የሚያደርጉት ጥረት አለ እና እንዲህ አይነት ተግባር እየፈጸመ ይሄ መሐመድ ሙስጠፋ ክልል እንግዲህ አንድ አንድ እንትን ናቸው አስባቸው አንድ አይነት አስተሳሰብ ያላቸው የሚባሉ ናቸው እና ይህንን በጓደኛው ላይ እሱ ዋና ለመሆን እዚህ ጋር ስራ ይሰራል። ኋላ ላይ ይሄ ይሰማል፣ የሲዳማው ሙስጠፋ የሚሉት ይሰማና እሱም group አስነስቶበት ይሄ ሳይገደል ነው አምልጦ አዲስ አበባ የመጣው መሐመድ ሙስጠፋ የሚሉት ማለት ነው። ይሄ እርስ በርስ ነው ምነግርህ፣ ገብተዋል። ከአዋሳ ነበር ይርጋለም ያው ረጅም ዓመት ኖሯል። ስራውን ቤቱን ሁሉ ነገር ሽጦ ነው አሁን አዲስ አበባ መጥተዋል። አሁን ያው ደቡብን ወክሎ መግለጫ ይሰጣል። እነ ሙፍቲ ለመጣል ሲሆን ተቃቅፎ መጥተዋል። ገብተዋል። ግን ያ መተቃቀፋቸው ደግሞ የሚሰነዛዘሩበት ወቅት ቅርብ ጊዜ ይመጣል። ቅድም እንዳልኩ ያንን ደግሞ የሚያመጣው እኛ ነን። ወጣቱ፣ ኢማም ማህበሩ፣ ዑለማው፣ አህለ ሱና ወልጀማው አሁን ሁሉም በየቦታው እያየህ ነው። ገብተዋል። ተነስቷ እኛ መጀመሪያ ለአላህ ነው እንጂ ብዙ ደጋፊ አለ። ይሄ የዚህ ጉዳይ አይደለም። ይሄ የዋሃብያ ሲፋ ነው፣ የነሱ ጠቢያ ነው እንጂ ከብዙሃን ጋር አይደለም። ህዝበ ሙስሊሙ ህዝበ ሙስሊሙ እያለን 50 ሚሊዮን እያሉ የእኛንም ድምፅ እየከተቱ ነው እንግዲህ በእኛም ጭምር እኛ አንፈልግም እነሱ የሚያደርጉትን ነገር እኮ ግን ብዙሃኑንም ጭምር እየጨፈለቁ እየነገዱ ነው ያሉት እና እንዲህ እርስ በርስ እንኳን ስምምነት የሌላቸው ግሩፖች ናቸው። ከኢትዮጵያ አልፎ ለአፍሪካ ችግር የሆነ ስብስብ ነው አሁን ስራ አስፈጻሚ ተብሎ እዛ የተቀመጠው ማለት ነው። ስለዚህ ከዚህ ስብስብ ጋራ እንዴት አድርገህ አንድነት ትፈጥራለህ? ለአንድነት እኮ ልብህ መከፈት አለበት። እንዴ እኛ አንተ በጠራራ ፀሐይ እዛ ክልል እየወጡ ሴቶች ጥሎሽ የተሰጣቸውን ወርቅ፣ ቀለበት፣ የጆሮ ምናምን ተቀብለው በጆንያ ሞልተው ፎቶ አለ እኮ ይዘው ሄደው ያቺ ሴት አኸራይን አሳምራለሁ ብላ መስጊድ ለመስራት ሀብሏን ሰጥታ፣ እነዚህ እኮ በዛ ሀብል ሁለተኛ ሶስተኛ ሚስት ያንን ሀብል ጥሎሽ ሰጥቶ እኮ የሚያገቡ ሰዎች ናቸው። እንዴት ከእነዚህ ጋር አንድን ማለት እንዲህ ልቡ ከደነደነ ሰው ጋር እንዴት ነው ቁጭ ብለህ ስለ አንድነት የምታወራው? ይህ ከባድ ነው። ስለዚህ አንድነት ራሱ ብዙ የሚፈልጉ መስፈርቶች አሉ። ሰው ስትሆን መሸነፍ አለ፣ መለዘብ አለ። ይሄ በሌለበት ሁኔታ ልዩነቱን አደባብሰ ልዩነት የለም ገለመሌ እያልክ መሄዱ አዋጭ አይደለም። ስለዚህ የሚያዋጣው አሁንም የተፈለገው ሙስሊሙን ማህበረሰብ ለመገላገል ከሆነ፣ ምንም የማያውቀውን ተርታውን ማህበረሰብ እፎይ ለማሰኘት ከሆነ ውይይት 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 መፍትሄ ነው። ወጣት ከወጣት ይወያይ፣ ዝግጁ ነን በተፈለገው ሀሳብ። ልሂቃን ከልሂቃን ይወያይ፣ የሱፍያ ልሂቃን ዝግጁ ናቸው። ዓሊም አሽዓሪያ በለው ማቱሪድያ በለው አህለሱና በለው ይወያይ፣ የሱፍያ ዓሊም ዝግጁ ናቸው። መድረክ ይዘጋጅ። ስለዚህ ከዛ ተርታው ማህበረሰብ ውይይት ሰምቶ አይምሮ አለው ጆሮ አለው አዳምጦ ይሄዳል። ያ ቢሆን ጥሩ ነው፣ ምናልባት ለውይይቱ ካረፈደ ማለት ነው። እና እንዲህ ነው። አላኩል ያህል ንግግሬን ስጠቀልልልህ ነግሬሃለሁ። ይሄ መጅሊስ ሶስት አራት ይወልዳል ገና የወጣው ማለት ነው። ስለ ዋህዳ እየነገረን ነው። አሁን ሙስሊሙ አንድ ነው ምናምን እያለን ነው። ይሄን ደግሞ የምንሰራው እኛ ነን ብያለሁ። ለምን? ለህዝቡም ሐቂቃውን ለማሳየት ማለት ነው። የልብ አንድነት እንዳልሆነ ለማሳየት ይሄ ልዩነቱ ይቀጥላል። ከራሳቸው አክቲቪስቶችም ደግሞ ተጽፏል። አስፈላጊም ከሆነ እናመጣዋለን። የዶክተር ጄላን group፣ የሼክ ኤልያስ አህመድ group፣ የእንትና group ምናምን ተብሎ ሁሉም መድኸልያ፣ ሱሩርያ፣ ሰለፍ ጂሃዲ፣ ሰለፍ ዒልምይ ምናምን ተብሎ ሄዷል አለ። ይሄ ምንም እንትን አሁን እነዚህ ናቸው አንድ ላይ ሆነው ያው ሽብሩም እየተነዛ ያለው። ቤቱን ያላቆመ የሰው ቤት መጥቶ ሊያቆም አይችልም።
ውድና የተከበራችሁ የኢሕሳን ሚዲያ ተከታታዮቻችን፣ እንግዲህ የዛሬው የኢሕሳን ወቅታዊ ፕሮግራማችን ይህን ይመስል ነበረ። እዚህ ስቱዲዮ ድረስ በመምጣት ያለውን ሂደቱን አብረን በውይይት እንግዲህ እውነቱን ሰምተናል። ሌሎችም እንግዲህ መሳተፍ የሚፈልጉ አብሮ በጋራ መሳተፍ ይችላሉ እዚሁ ፕሮግራም ላይ። የዛሬውን ፕሮግራማችንን በዚህ እናበቃለን። በቀጣይ እንግዲህ የተለያዩ ፕሮግራሞችን ይዘንላችሁ እስክንቀርብ ድረስ ቻናላችንን እንግዲህ subscribe በማድረግ ለሌሎችም ደግሞ ይህን ቪዲዮ like፣ share በማድረግ ተደራሽ እንድታደርጉ እንጠይቃችኋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።